እሺ በቃ እኔ እና አንቺ እናውራ። በቃ ተይው እሱ።
ክርክር አያስፈልግም። አንዳንዴ መሸነፍ ጥሩ ነው።
እኔ
Decor ኤን አበላሸብኝ። ያው ተነሳ።
ምን Decor እና እንትን አድርጊዋ፣ ይሄ ማስቲካ ምናምን እዛ የለጠፍሽው ካለ ለጠፊው፣ በእሱ አገናኝ። ሰሚ እኔ የምልሽ እሺ፣ እኔ የምልሽ አንድ ጥቅስ ላሳይሽ እና ምንም ጥያቄ አይደለም፣ ጥያቄ አልጠይቅሽም።
ዝም በል እባክህ፣ እዚህ ጋር ያው ከተኸኝ። እኔ ደክሞኛል። እኔ ምሳ አልበላሁም፣ እርቦኛል። እሺ ቀጥል።
እኔ ራሱ አልበላሁም እባክሽ። ቆይ አንዴ እናንብብ አብረን። እሺ።
Tap tap አድርጉ እስኪ guys።
መኃልየ መኃልይ ዘሰሎሞን።
አንተ የቅድሙን ነገር እንዳታነበው።
አይደለም፣ አይደለም፣ no, no, no፣ እሱ አይደለም፣ እሱ አይደለም፣ እሱ አይደለም፣ ሌላ ነው።
እሺ።
መኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 2 ላይ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። ምንድን ነው የሚለው? ዳሌዎችሽ ነው። Okay። በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባ እንደታጠረ ነው። እኔ የጅንጀና አካሄድ ይሁን አልገባኝም። ሁለቱ ይሄን አላነበቡም ከይቅርታ ጋር። ሁለቱ ምንድን ነው የሚለው? እስቲ አንብቢልኝ። እስቲ አንብቢልኝ።
እለፈው፣ እያየሁት ነው።
እሺ አለፍኩት።
Already አንብቤዋለሁ።
ሁለቱ ጠጡ። እሺ ከዛ በኋላ እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦ ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬ ናቸው። አፍንጫሽ ወደ ደማስቆ አፋሳሽ እንደሚመለከት እንደ ሊባኖስ ግንብ ነው አለ። ምን ትስቂያለሽ? ተነሽ። ይሄ ሰለሞን ለእንትና የጻፈው ነው እና ይሄ እግዚአብሔር ቃል ነው። እሺ አልጠይቅሽም ብያለሁ፣ ችግር የለውም እና እንድታስቢበት ነው። ምዕራፍ 5 ላይ ከዛ ምን ተባባሉ መሰለሽ? እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱም ደጁን ይመታል። እህቴ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ። ከዛ ምን አለ? በራሴ ጠል በቄንዳ ላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። ሌሊት ነው፣ ልብ አድርጊ፣ ክፈችልኝ። ቀሚሴን አወለቅኩ አለች። እንዴት ለብሰዋለሁ? ይሄ መጽሐፍ ቅዱስ ከሆነ እንግዲህ እግሬን ታጠብኩ እንዴት አሳድፈዋለሁ? ቀሚሷን አውልቃለች። ልብ አድርጊ። ውዴ እጁን በቀዳዳ ሰደደ። አስተግፊሩላህ። አንጀቴም ስለ እሱ ታወከ። ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ። እንዴ ጣቶቼ ፈሳሹን ከርቤ አንጠባጠቡ። እንዴት ነው ሎይድ?
አቤት።
Seriously?
ለምን አትወጣም?
ይሄ ምንድን ነው? ይሄ ግን ምንድን ነው ማለት ምንድን ነው የሚያስተምረው? ይሄንን father ፊት እናነበው። አሁን father ፊት ታነቢዋለሽ?
ኧረ ተው።
እሺ ተይው፣ father ተይውና boyfriend ካለሽ boyfriend ሽ አጠገብ ይሄን ታነቢያለሽ? እኔ አላውቅም።
ምን ላይ ነው ግን አንተ? እኔ ሌላ መደበኛ ሌላ አውጥታችሁ ነው እንዴ?
ይኸው ይኸው መኃልየ መኃልይ ዘሰሎሞን ይዘሽ ነይ። ቁጥሩን ያዡ፣ ቁጥሩን እስቲ ያዡ፣ ያዡ፣ ቁጥሩን እስቲ ያዡ። ወይ ደግሞ screenshot ለምን አታርጊም? በቃ screenshot አርጊው። መኃልየ መኃልይ ዘሰሎሞን፣ ያው መኃልየ መኃልይ ዘሰሎሞን ምዕራፍ 7 ሙሉን አንብቢው። አንድ ምዕራፍ 7፣ ከዛ ደግሞ መኃልየ መኃልይ ዘሰሎሞን ምዕራፍ 5 ከቁጥር 2 ጀምሮ ሙሉን አንብቢው። ከዛ ደግሞ ኦሪት ዘዳግም ምዕራፍ 23፣ ይሄንን እንኳን አንቺ ፊት አላነብም፣ እዚያ አጠገብ ያሉት አያነቡትም። ይሄን ኦሪት ዘዳግም ምዕራፍ 23 ቁጥር 1 ይኸው እስቲ በአይን ብቻ እዩ።
አንተ ጌታ ምስክር የሆነ ነገር አድርገሃል።
ወላሂ እኔ ምንም አላረኩም። ወላሂ ወላሂ ባላህ ምዬ ነው የምነግርሽ። ወላሂ።
ወይ ኢየሱስ፣ ይኸው light ኤ ጠፋ ሲያስጠላ።
ደንግጦ ነዋ። Light ኡ ራሱ ደነገጠ። እንዴት አይደነግጥ እንዴ? ይኸው ቀቁ ለሉሊላ ኧረ አላነበውም።
ተው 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 ተው፣ ዘለል አድርገው እሱ።
እሺ፣ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ አይግባ ይላል። ዲቃላ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግባ አለ። የቅድሙ ደግሞ ኦሪት ዘሌዋውያን ያዥ። የቅድሙ ይሄ ዘዳግም 23:1 ነው። እሺ ኦሪት ዘዳግም ምዕራፍ 23 ቁጥር 1፣ ዘዳግም 23:1።
ሚኪያስ ሚኪያስ light አምጣልኝ።
እሺ አሁን ነው ጥቁረት ገና ዘዳግም 23:1፣ ምዕራፍ 23 ቁጥር 1።
ዘዳግም
ከዛ ኦሪት ዘሌዋውያን ምዕራፍ 21 ቁጥር 16 ጀምረሽ አንብቢ። ወይኔ ስታሳዝን።
ኧረ ቆይ አንተ እንዳትወጣ፣ አንዴ light ይዤ ልምጣ። አንዴ እንዳትወጣ።
ጭራሽ አልወጣም። እንዴ ጭራሽ ጭራሽ አልወጣም አልወጣም አለው።
እንዳትወጣ።
አላህ ሂዳያ ይስጥሽ። የቅድሙ አሪፍ meme ይወጣዋል። በነገራችን ላይ ትሰጡኛላችሁ። እሺ ያፈጠጠችበትን ያ record ያደረገ ካለ ትሰጡኛላችሁ።
አልከራከርም።
Father በኋላ አለንጋ ይዞልሽ እንዳይመጣ እኔ አይመለከተኝም።
እንዴ
እ? ምን ነው?
This private is ምንድን ነው account?
እንትን አድርጊው።
በጌታ።
እንትን አድርጊው፣ እንትን አድርጊው። Puzzle አይደለ የመጣው? Puzzle ነው። አገናኘዋ፣ አገናኘው።
ኧረ በኢየሱስ ምንም እንዳይሆን ይሄ account።
እሺ follow አድርጊኝ አንዴ፣ follow አድርጊኝ መጀመሪያ። ወይኔ follow ላድርጋት አንዴ።
ኧረ
ምንም አይሆንም፣ አይዞህ። እንትን ነው የሆነው። እሺ ምንድን ነው የሚባለው? Puzzle ነው። Puzzle ኧን አገናኛት በቀስቷ ማለት ነው። እሺ።
ሲያስጠላ።
ምንም አይሆንም፣ አይዞህ። ሎይድ 4 ደቂቃ ሰጥቶሻል።
እሺ ቀጥል። እኔ ኧረ በእግዚአብሔር እኔ ሰርቼ ልብላበት።
ችግር የለውም አብሽሪ። አሁን ምን አለ መሰለሽ፣ ይህንን ጻፍሽው? ዘዳግም።
23።
እሺ ከዛ ዘሌዋውያን ጻፊ። ዘሌዋውያን ምዕራፍ 21።
ምዕራፍ 1 ቁጥር 23።
ምዕራፍ 21 ቁጥር 16፣ ምዕራፍ 21 ቁጥር ከ16 እስከ 23። ምስኪን። እሺ አሁን እነዚህን ሁሉ እኔ ለምን መሰለሽ እኔ ሙስሊም ነኝ። እንደ ሙስሊም የማልቀበልበት ምክንያቱ፣ ቆይ መጀመሪያ አንድ ደግሞ ላሳይሽ። ይሄንንማ ሳላሳይሽ አይሆንም እንዴ? ቆይ አንድ
Tap አድርጉ guys። እሺ።
እሺ አንድ ጊዜ ላሳይሽ።
Copy link ም አድርጉ፣ Copy link ም አድርጉ እንዳይዘጋ account ኤ።
አይዘጋባትም። ይህ copy link አድርጉላት። እሺ በዛ በኩል ያላችሁ ይሄንን እንዳደነግጭ አይመለከተኝም። እኔ ምንም አያገባኝም። መጀመሪያ ጥቅሱን ያዥ፣ ጥቅሱን ያዥ መጀመሪያ አንደኛ ሁለተኛ ሳሙኤል፣ ሁለተኛ ምዕራፍ 3 ቁጥር ከ12 እስከ 17 ድረስ።
ይዤዋለሁ። ሳሙኤል
እኔ አይመለከተኝም። እሺ ምን አለ መሰለሽ መጀመሪያ ቆይ እሺ እዚህ ጋር ልስጥሽ። በቃ ይኸውልሽ ቆይ መጀመሪያ እዚህ ላይ አይደለም፣ አንዴ ከዛ ነው እዚህ ጋር የምመለስልሽ። ይህንን ጥቅስ ያዥና ቆይ አንዴ አንድ ጊዜ።
Copy link አድርጉ።
አርጉላት አርጉላት። ጥሎሽ ታውቂያለሽ አይደለ ሎይድ? ጥሎሽ እ
አ አ
ጥሎሽ ምን ሊሰጥ ይችላል? እስቲ አንድ ሰው ምን ሊሰጥ ይችላል ለሰው? አንቺ ምን ቢሰጥሽ ደስ ይልሻል? ይህን ጥቅስ ያዥው አንዴ። ያው መጽሐፈ ሳሙኤል ይህን ነው የማነብልሽ። አንደኛ ሳሙኤል ምዕራፍ 18፣ ምዕራፍ 18 ከቁጥር አንደኛ ሳሙኤል ምዕራፍ 18 ከቁጥር 25 እስከ 27። Follow አድርጊኝ አንድ ጊዜ ግን follow አድርጊኝ።
አድርጌያለሁ።
እሺ።
አድርጌያለሁ።
እሺ ሳሙኤልም ዳዊትን በፍልስጤማውያን እጅ ይሰጥ ዘንድ አስቦ የንጉሱን ጠላቶች ይቀበል ዘንድ ከ100 ፍልስጤማውያን ሸለፈት አለ። ሸለፈት ማለት የወንድ ልጅ ብልት ነው። እሺ ከፍልስጤማውያን ሸለፈት በቀር ንጉሱ ማጫን አይሻም አለው። ማጫ ማለት ሚስት ማግባት ፈልጎ፣ የሳኦልን ሚስት ማግባት ፈልጎ ዳዊት፣ ነቢዩ ዳዊት ማለት ነው። ምን አላት? ምን አለው? ሄዶ ጠየቀው። ከዛ ሚስቴ ልጄን ማግባት ከፈለግ አለው ሜልኮልን 100 ፍልስጤማውያንን ግደልና ሸለፈታቸውን ቆርጠህ ጥሎሽ ይዘህልኝ አለው ለእሷ ማለት። ከዛ እሱ ምን አረገ? ያው ከፍልስጤማውያን ሸለፈት በቀር ማጫ አይሻም ብላችሁ ለዳዊት ንገሩት አላቸው። የሳኦልም ባሪያዎች ይህንን ቃል ለዳዊት ነገሩት። ለንጉሱም አማች ይሆን ዘንድ ዳዊትን ደስ አሰኘው።
ዳዊትና ሰዎቹም ተነስተው ሄዱ፣ ከፍልስጤማውያንም 100 ሰዎችን ገደሉ አለ። ዳዊትም ለንጉሱ አማች ይሆን ዘንድ ሰለባቸውን አምጥቶ በቁጥራቸው ልክ ለንጉሱ ሰጠ። ሳሙኤልም ልጁ ሜልኮልን ዳረለት። እንዴ ሎይድ አስበሽዋል? ቆርጦ በማዳበሪያ የሆነ የተሸከመው 100 ሸለፈት እንዴት! ከዛ ደግሞ አስቢ እየቆጠረ ሲያስረክብ ማለት ነው። ይኸው አንድ ሁለት፣ ሁለት ሸለፈት፣ ሶስት ሸለፈት፣ አራት ሸለፈት አስበሽዋል? እኔ
አረ ኢብራሂም እኔን ልቤን አስጨነቀው። Thank you so much።
ቆይ ቆይ፣ እንዳትወጪ እንዳትወጪ፣ እንዴ መውጣትማ አይቻልም።
ኧረ እኔ አልወጣም አልወጣም።
እሺ።
ተመችቶኝ።
አይሽ፣ ሌላ ደግሞ አንድ ላሳይሽ። ቆይ እኔ ቴሌግራሚ ላይ ልግባና የራሴ ቴሌግራም አለ የምለቅበት። እሺ።
Thank you so much። እሺ።
Gift ምናምን ስጧት። እሺ የኔ ልጆችም እየሄዳችሁ gift ምናምን አበረታቷት፣ ስራ ትስራበት። እሺ።
አንተ ድንቅ ሰው ነህ ኢብራሂም።
እውነት ድንቅ አውቃለሁ ድንቅነቴን ምንም ማድረግ አይቻልም። ትያለሽ ከዛ ስትፎግሪ ማለት ነው። እሺ okay ላሳይሽ። እዚህ ጋር ያስቀመጥኩት ፋይል አለና ገና በ meme ሲሆን ደግሞ የሌለ ነው የሚያምረው፣ ያበደ ነው የሚሆነው። ግን አንድ ፎቶ አለ፣ እሱ ከባድ ነው። እሱን እንኳን አለ እንዴት አድርጌ ነው ማሳየው? ቆይ እሺ ነቀለቀጭ የት አለ?
ወይ ኢብሮ ኢብራሂም።
ከባድ እኮ ነው። መጣ ያውና ይኸውልሽ ምንም አላሳይሽም። አሁን ሁለት መጀመሪያ አለ ጥቅሱን ላንብብልሽ።
አየሁት፣ በቃ አይቼዋለሁ። እሺ ቀጥል።
ዘዳግም 23 ላይ እዚህ ጋር እንደዚህ የሚሆነው ራቁቱን ሆኖ ልብሱን አጥቶ ነው፣ ልብሱን አጥቶ ነው አይደለ? ተነጥቆ እንዴ አንድ ነብይ ልብስ ቢያጣ ማለት ራቁቱን ሊሄድ ይችላል አንድ ነብይ ብለሽ ታምኛለሽ? ተይው ነብይ ተይ፣ አንድ ቄስ ትልቅ ቄስ ራቁቱን ቢሄድ ብታይ ምንድን ነው የምትይው? አብዷል ነው እንጂ እውነት ቄስ ነው ትያለሽ? እ?
እንዴ አዎ።
ሊሆን አይችልም። አዎ ምን አለ መሰለሽ ትንቢተ ኢሳይያስ ምዕራፍ 20 ላይ ከቁጥር 2 በዚያን ዓመት ጻፊ ከፈለግሽ፣ በዚያ ዓመት እግዚአብሔር የአሞጽን ልጅ ኢሳይያስን ሂድ ማቅህን አውልቅ አውልቀህ ማነው ማቅህን ከወገብህ አውጣ ጫማህንም ከእግርህ አውልቅ ብሎ ተናገረው። እንዲህም አደረገ። ራቁቱንም ባዶ እግሩንም ሄደ። ማን ኢሳይያስ ነው። ልብ አድርጊ፣ ነብዩ ኢሳይያስ። እግዚአብሔርም አለ ባሪያዬ ኢሳይያስ በግብፅና በኢትዮጵያ ላይ 3 ዓመት ለምልክትና ለታምራት ሊሆን ራቁቱንና ባዶ እግሩን ሄደ። እንዴ አንዷም ነብይን የሚያክል ራቁቱንና ባዶ እግሩን በኢትዮጵያና በግብፅ መሃል ለ3 ዓመት። እና አንዱ ምን አለ መሰለሽ እዚህ comment ላይ ራሴው ነኝ የጻፍኩት። በእርግጥ በነገራችን ላይ 3 ዓመት ልብስ ከለበሰ በኋላ ይላል ልብስ ማን ነው ራቁቱን ከሆነ በኋላ ቢለብስ ሊያፍር ይችላል የሚል ነገር አለ። ምክንያቱም እንደዛ ነዋ። ልብስ ልታለብሽ ብትሞክሪ ሊያፍር ይችላል ሁላ እንዴ። እና ነብይ እንዴት እንደዚህ በዚህ ልክ የአምላክን ነቢያቶች እንደዚህ እኔ ለዚህ ነው በቃ ይሄ አሁን ወደ ቁም ነገሩ ልምጣለሽ። ይሄን ሁሉ ያሳይ
ያንተን ውድ ጊዜ መጠበቅ አቅቶኝ
ጉድ ፈላ ጉድ፣ ችግር የለውም። አሁን ይሄ ሁሉ እስቲ መጀመሪያ ደግሞ አንድ ሁለት ነገር ደግሞ የእግዚአብሔርን ባህሪ ደግሞ ላሳይሽ። ሎይድዬ እስቲ አሁን አንቺ ስታስቢው ጸጸት የሚባለው ነገር ለአምላክ ይገባዋል? እ?
ኧረ አይገባ ማለት ኧረ ለምን ይጸጸታል?
አምላክ ይጸጸታል እንዴ?
እንዴት?
እንደዚህ እኮ በፋይል ደረጃ አለኝ፣ አታስቢ። ሄለን ምንድን ነው ካልገባው የምትለው? ቆይ አንዴ ከእሷ በኋላ አስገባሻለሁ። እሺ ይኸውልሽ ምን አለ መሰለሽ እግዚአብሔር ሲናገር ይኸው አንደኛ ሳሙኤል ምዕራፍ 15 ላይ አሁንም ሄደህ አማሌቅን ምታ ያላቸውንም ሁሉ ፈጽመህ አጥፋ አለው። አትማራቸው፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ ወንዱንና ሴት ማን ነው ወንዱን ማን ነው ብላቴናና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ምን አድርግ አለው? ግደል አለው አይደለ? እግዚአብሔር ነው የሚለው። አሁን ጥያቄው ለምን ሕፃናት ተገደሉ ምናምን አይደለም ጥያቄ፣ የእሱ ሌላ ነው። ለምን ሕፃናት ምናምን ሴት ወንዱ ተገደለ አይደለም። እሱን አስገድለዋል already፣ ችግር የለውም። ይሁንና አትማራቸው አለ። ይህ ሎይዲ ተመልከች፣ አትማራቸው ብሎት ነበር። ግን ይህንን ባለማድረጉ ምክንያት ምን ሆነ መሰለሽ? ይኸው ሳኦልም ወደ ቤቱ ወደ ጊብአ ወጣ። ሳሙኤልም እስከ ሞተበት ቀን ድረስ ሳኦልን ለማየት ዳግመኛ አልሄደም። ሳሙኤልም ሳኦልን ማን ነው ለሳኦል አለቀሰ። እግዚአብሔርም በእስራኤል ላይ ሳኦልን ስላነገሰ ምን አደረገ ይላል?
ተጸጸተ።
Oh my God፣ አምላክ ይጸጸታል? ሎይድ?
ቆይ አይደለም፣ እኔ እኮ አንድነት እዚህ ጋር በጣም ትልቅ ፕሮፌሰር ማለት መጥቶ ለሁሉም ጥያቄ መልስ ልስጥ እያለ ነው።
ኧረ ቆይ አንዴ እኔና አንቺ እናውራ። ቆይ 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 አንዴ እኔና አንቺ እናውራና ከዛ በኋላ ደግሞ ይመልሱልሻል። ችግር የለውም አታስቢ።
አንተ እኔማ ስለማላወራ ነው የተመቸው። ቆይ አንተ ኢብራሂም።
አንቺ ጥያቄ ያዥ፣ ጥያቄ ብቻ ያዥ፣ ችግር የለውም። ግን አምላክ ይጸጸታል?
እያያዝኩ ነው፣ ግን አንድነትን ላስገባው። አንድነት request ላክልኝ።
ቆይ ችግር
ለሁሉም ጥያቄ መልስ ሊሰጥ
ታስገቢዋለሽ። እሺ ጥያቄሽን ይመልሳል። ግን አሁን ጥያቄው ሌላ ደግሞ ላሳይሽ። ምን አለ መሰለሽ፣ ያው አንደኛ ቆሮንቶስ ምዕራፍ 25 ላይ፣ ምዕራፍ 1 ቁጥር 25 ላይ ከሰው ይልቅ የእግዚአብሔር ሞኝነት ይበልጣል አለ። የእግዚአብሔር ድካም ከሰው ይልቅ ይበረታልና አለ። እግዚአብሔር ሞኝ ነው ይላል። እንዴት ነው? እኔ ማለት ከሰው ይልቅ የእግዚአብሔር ሞኝነት ይጠባልና ይላል። ከዛ የእግዚአብሔር ድካም ከሰው ይልቅ ይበረታል። እውነት የአምላክ ባህሪ በትክክል ነው የተገለጸው እዚህ ላይ? እሺ ደግሞ ይሄን ላሳይሽ። ከድሮ ዘመን ጀምሮ ዝም ብያለሁ አለ። ቆይ ይልክልሻል። ብያለሁ፣ ዝም ብዬም ታግሻለሁ። አሁንም ምጥ እንደያዛት ሴት እጮኻለሁ አለ። አምላክ ምጥ እንደያዛት ሴት እጮኻለሁ ማለት ለእሱ የተገባ ነው ማለት ይቅርታ፣ ግን ምጥ የያዛት ሴት እንዲህ ነው የምትጮኸው? እና ምጥ እንደያዛት ሴት እጮኻለሁ ማለት ለአምላክ ይገባል? No way። በንግግር ምሳሌም ይሁን ምሳሌ ጭራሽ ምሳሌም ቢሆን ይሄ የተገባ ባህሪ አይደለም ነው። እሺ አሁን ለምንድን ነው ይህን ሁሉ የነገርከኝ? በይኝ እስኪ ለምንድን ነው? እሺ አሁን ይህን ሁሉ የነገርከኝ ለምንድን ነው ብለሽ ስትጠይቂኝ የአምላክ ቃል አይደለም።
ኢየሱስን ተቀበል ስትሉኝ ማልቀበልበት ምክንያት ነው እንዳትለኝ።
አይደለም። አይ ቆይ እሱ ጋር ልመጣለሽ እኮ ነው። የአምላክ ቃል ስላልሆነ ነው። የአምላክ ቃል ቢሆን ኖሮ ለምሳሌ እንደዛ አይነት የቅድሞ አይነት አንቺ ማንበብ የከበደሽን ነገር አይሆንም። የአምላክ ቃል አንድ በይ። ሁለተኛ ነገር ደግሞ ለምሳሌ ይሄ Bible ለምን እምቢ አለኝ ዛሬ? አዎ ሰራ፣ Bible ም ሰራሽ። እሺ አሁን አምላክ ሎይድ አምላክ የህይወት ታሪክ ነው ያወረደው። እንደዛ ነው የህይወት ታሪክ ነው ለሰው ሲነግረኝ። ኢየሱስ ምን አለ መሰለሽ? ኢየሱስ ሲናገር ዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 49 ላይ እንዲህ ይላል። ተመልከች ምን እንደሚል። እኔ ከራሴ አልተናገርኩምና አለ፣ ነገር ግን የላከኝ አብ እሱ የምለውን የምናገረውን ትእዛዝ ሰጠኝ አለ። ትእዛዝ ሰጪው ማን ነው ሎይድዬ? እግዚአብሔር ነው አይደለ? ለኢየሱስ የሚነግረው እግዚአብሔር ነበረ። ስለዚህ እግዚአብሔር ትእዛዝ ሰጪ ከሆነ እግዚአብሔር የሚነግረው የህይወት ታሪክ ነው እንዴ? ይኸው ምን አለ መሰለሽ፣ አሁን እዚህ ጋር ሉቃስ ወንጌል ይህንን ታሪክ ይህንን ነገር ሲነግረው ከመቼ እንደጀመረ ላሳይሽ። ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር አለ። እግዚአብሔር መንገር ሲጀምር ለሱ ስንት ዓመቱ ነበር? 30 ዓመት። ታዲያ ከ30 ዓመት በኋላ ከሆነ የነገረው እንትና እንትና ነው ለኔ ለምሳሌ የማቲ ልጅ፣ የሌዊ ልጅ፣ የሚልኪ ልጅ፣ የዮናን ልጅ፣ የዮና ልጅ፣ የዮሴፍ ልጅ፣ የማቲ፣ ይሄ ሁሉ እግዚአብሔር እንደዚህ እንዲህ እንዲህ እያለ ነበር እንዴ ሲነግረኝ የነበረው? No፣ በጭራሽ ይሄን አይደለም የነገረው እግዚአብሔር ለኢየሱስ። ለኢየሱስ የነገረው እግዚአብሔር ይሄንን አይደለም። በዛ ላይ የነ ማቴዎስ፣ የነ ሉቃስ፣ የነ ምናምን ወንጌል ሳይሆን ወንጌሉ ለኢየሱስ የተሰጠ ወንጌል ነበረ። ማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ እንዲህ ይላል። ይሄ ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ አለ። በወንጌልም እመኑ እያለ ወደ ገሊላ ሲመጣ ይሄ ወንጌል አልነበረም። ይሄ ኢየሱስ በነበረበት ጊዜ የነበረ ወንጌል አይደለም። ኢየሱስ ከሄደ ከ60 ምናምን ዓመት በኋላ፣ በቃ ከ20 ከ60 ምናምን AD በኋላ ነው የተጻፈው ራሱ ኢየሱስ ከተወለደ። እዚህ አሁን አያውቃቸውም ይሄን እነዚህ መጽሐፍቶች ኢየሱስ የዮሐንስ ወንጌልን አያውቀውም። የሉቃስ ወንጌልን፣ የማርቆስ ወንጌል፣ የእነዚህን ወንጌል ሁሉ አያውቅም ኢየሱስ። ተግባባን። ማን እንደጻፋቸውም አይታወቁም። ለምሳሌ ላሳይሽ ማን እንደጻፋቸው እንደማይታወቁ ተመልከች ምን እንደሚል። መጽሐፍቶቹ ማን እንደጻፋቸው አይታወቁም። ያው ተመልከች። ይሄ አሁን የመጽሐፍ ቅዱስ መዝገበ ቃላት ነው እና ያዘጋጀው የኢትዮጵያ መጽሐፍ ቅዱስ ማህበር ነው። መጽሐፍ ቅዱስን የሚያሳትም ማለት ነው።
ይሄ ኦርቶዶክስ አይደለ እንዴ?
እኮ ላሳይሽ ነው። አይደለም፣ አይ የጴንጤዎች ነው። መጽሐፈ መሳፍንት መጽሐፉን ማን እንደጻፈው ምን ጊዜ እንደተጻፈ እርግጡ አይታወቅም። ልብ አድርጊ። ከዛ ደግሞ እንደገና መጽሐፈ አስቴርን ተመልከች።
ማን ነው የጻፈው?
መጽሐፉን
ይሄ እኮ ዝም ብሎ እኮ ነው።
አይታወቅም እኮ ነው የምልሽ፣ አይታወቅም። ይኸው መጽሐፉን የጻፈው ማን እንደሆነ አይታወቅም።
ማን ነው የጻፈው ሲጀምር?
ይኸው Bible ን የጻፉት የኢትዮጵያ መጽሐፍ ቅዱስ ማህበር፣ የኢትዮጵያ መጽሐፍ ቅዱስ ማህበር ሁሉም በቃ እንዳለ በቃ መጽሐፍ ቅዱስን የሚያዘጋጁ ሰዎች ናቸው እነዚህ።
ይሄ ነገር አሁን እኔ ስማኝ፣ ይሄ ነገር አሁን አለ የለም አላውቀውም። ይኸው ዛሬ ገና ነው ማለት ይሄ መጽሐፍ Guys አለ ትክክለኛ ነው።
አለ። ይሄን መጠየቅ ትችላለሽ። ገጽ ያዥ፣ ገጽ ያዥ፣ screenshot አድርጊው አንዴ፣ Screenshot አድርጊው። ወላሂ ትክክለኛ ነው። ወላሂ screenshot አድርጊው አንዴ፣ screenshot አድርጊው።
አርጌዋለሁ አርጌዋለሁ።
አዎ ጥሩ። ከዛ ምን አለ? ይኸው ገጽ ደግሞ ማየት ትቻለሽ። ገጽ 150 ላይ፣ ገጽ 150 ላይ መጽሐፈ አስቴር መጽሐፉን የጻፈው ማን እንደሆነ አይታወቅም። ልብ አድርጊ። ማንም ዜና መዋዕል፣ ዜና መዋዕል ምናልባት አለ፣ ልብ አድርጊ። ምናልባት ያው ምናልባት ሌላ ሰው ጨምሮበት ይሆናል። ማን ነው የጨመረው? ጸሐፊው ማን እንደነበር ማን እንደሆነ ግን አልታወቀም፣ አይታወቅም። የኦሪት ጸሐፊያን ተመልከች። በ10ኛው ክፍለ ዘመን ገደማ ጀምሮ ግን አንዳንድ መምህራን የኋለኞች ነቢያትና ጸሐፍት ማን ነው ጸሐፊዎች በእስራኤልና በይሁዳ መንግስት ዘመን ከምርኮ በኋላ ባለው ዘመን ጽሁፎችና የቀደምት ባህሎችን ህጎችን ሰብስበው አቀነባበሯቸው። ማን እንደሆነ አይታወቅም። በእነሱም ዘመን ኦሪት መልክ ሊይዝ ችሏል የሚል ግምት አላቸው። ልብ አድርጊ፣ ግምት ግን በቤተ ክርስቲያን ውስጥ ምን ሆኖ ተገኝቷል? አጨቃጫቂ ሆኖ ተገኝቷል። ማን እንደጻፈው አይታወቅም፣ አይታወቅም። ልብ አድርጊ። ወንጌላውያን እንዳለ ለምሳሌ ዕብራውያንም ተመልከች። የዕብራውያን መልእክት፣ ወደ ዕብራውያን የተጻፈ መልእክት። ይህ መልእክት በማን፣ ከየት፣ ወዴት፣ በምን ጊዜ እና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው። አይታወቅም። እንዴ፣ ዝም ብሎ መቀበል አለ
ኔትወርክ እሱ ጋር ነው። ዝም ብሎኛል።
Okay። አሁን አይሰራም። አሁን አይሰማም። አሁን ይሰማል።
ይሰማል ይሰማል።
እሺ ይህችን ልድገምልሽ። የዕብራውያን መልእክት፣ ይህ መልእክት አለ በማን፣ ከየት፣ ወዴት፣ በምን ጊዜና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው።
ወዬ
አይታወቅም፣ አይታወቅም፣ አይታወቅም። ስለዚህ አሁን እስቲ አንቺን ልጠይቅሽ ሎይድ፣ አንቺን ጥያቄ ልጠይቅሽ። አመመሽ እንበል፣ መንገድ ላይ የሆነ ዝም ብሎ ኪኒን አገኘሽና ዝም ብለሽ አንስተሽ ትውጪዋለሽ ምንነቱን ሳታቂ?
አልውጠውም። ለምን ውጠዋለሁ?
ታዲያ ዝም ብለሽ እሺ፣ ታዲያ ለስጋሽ ተጨንቀሽ ነዋል ሌላ በሽታ እንዳያመጣብሽ አይደል?
አዎ።
ለነፍስሽ ለምን እንደዛ አትጨነቂም? ያው የማይታወቅ መጽሐፍ እኮ ነው፣ ማን እንደጻፈው አይታወቅም። ለነፍስሽም ልክ እንደ ስጋሽ እንደምትጨነቂው ለነፍስሽም በዛ ልክ ነው መጨነቅ ያለብሽ። ማን እንደጻፈው የማይታወቅ መጽሐፍ እንዴት ትቀበያለሽ? እ? አንድ በይ። ሁለተኛ እንቀበለው ቢባል እንኳን
ቤተሰቦች ይሰድቡኛል። እዚህ ጋር አንተ
ታያቸው ቤተሰቦችሽ፣ የእኛ ቤተሰብ ትሆኛለሽ፣ አታስቢ። የሚገርም ቤተሰብ ታፈሪያለሽ። እኔ ጋር 700 ሰው ነው ያለው የሚገርምሽ ነገር እና 700ውም ሰው የአንቺ ቤተሰብ መሆኑ አይቀርም። እና አሁን ላሳይሽ፣ አንድ ነገር ላሳይሽ። አሁን Bible ላይ እንግባና ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ
አይኔን እኮ ዳዊት።
አይዞሽ። መልአኩም እንዲህ አላት አለ፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ አለ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ሎይድዬ ወንድ ልጅ ታመልኪያለሽ?
ወይ እ
ወንድ ልጅ ታመልኪያለሽ?
ወንድ ልጅም ትጸንሻለሽ ልጁ
እኮ ወንድ ልጅ ኢየሱስ ትይዋለሽ አለ ስሙንም።
እኮ ወንዱን ልጅ፣ ይሄን ወንድ ልጅ ታመልኪያለሽ?
አዎ በደንብ።
ወንድ ልጅ እኮ፣ ቆይ በጆሮሽ ነው የምነግርሽ። እሺ፣ ወንድ ልጅ እኮ ያ ነገር ይዟል እና እሱ ይመለካል ከይቅርታ ጋር።
እኔ እኮ እሺ reason ኡን እኮ አልገባህም። ለምን መጣ አምላክ? ሰው ለምን ሆነ?
መምጣቱ አይደለም ጥያቄው፣ ወንድነቱ ይመለካል? ይሄ ወንድነት ይመለካል?
No way, not። ለምን በቃ ሰው ሆኖ ነው የመጣው እኮ።
ገባኝ።
ይሄ ሰው ሆኖ ነው የመጣው።
ቆይሽ፣ ኧረ እንዳትመ ተመልከች፣ ኢየሱስ ነው በትንቢት መነጽር የሚናገረው። አሁንም በእግዚአብሔር ዓይን ከብሬያለሁና አምላኬም ጉልበት ሆኖኛል አለ። ኢየሱስ አምላኬ እያለ ይናገራል። ከዛ ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ከምን ጀምሮ የሰራኝ አለ? ከማህፀን ጀምሮ የሰራኝ እግዚአብሔር። ኢየሱስ የተሰራው ነኝ አለ አይደለ? ሎይድ፣ የተሰራው ነኝ አለ አይደል? እሺ ጥሩ።
ፍጹም ሰው ነው። ፍጹም ሰው ፍጹም አምላክ ነው።
ገባኝ። እሱን እንመጣለን። ከማህፀን የሰራኝ ግን አለ አይደለ? አምላክስ ብለን ስንል አምላክማ ትንቢተ ኢሳያስ እዛው ምዕራፍ 43 ላይ እንዲህ ይላል። ምን አለ? ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተን የመረጥኩ ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከዛ ምን አለ? ከእኔ በደንብ አዳምጪኝ። ይሄንን ከእኔ በፊት አምላክ አልተሰራም ከእኔም በኋላ አይሆንም አለ። እሺ አምላክ አይሰራም እያለ ነው። ኢየሱስ ተሰርቶ ነው አልተሰራም?
ወይኔ ኢብራሂም ገደለኝ እዚሁ።
እሺ ልጨምርልሽ ደግሞ ሌላም ልጨምርልሽ፣ ሌላ ልጨምርልሽ እና ትንቢተ ኢሳያስ ምዕራፍ 51፣ ምዕራፍ 51 ቁጥር 10 ላይ ነኝ። የማጽናናችሁ እንዲህ አለ፣ የማጽናናችሁ እኔ ነኝ እኔ ነኝ አለ። የሚሞተውን እንደ ሳርም የሚጠወልገውን የሰውን ልጅ ትፈራ ዘንድ አንተ ማነህ አለ እግዚአብሔር። የሚሞተውን እንደ ሳርም የሚጠወልገውን የሰው ልጅ ትፈራ ዘንድ አንተ ማነህ አለ። ስለዚህ ኢየሱስ ሞቷል አልሞተም?
ሞቷል።
ታዲያ
በሶስተኛውም ቀን ተነስቷል።
ያስነሳው አምላክ ነው። አሳይሻለሁ። ይኸውልሽ ትፈራ ዘንድ አንተ እንዳትፈሩ እያለ ነው እግዚአብሔር። የሚሞትና እንደ ሳር የሚጠወልግን እንዳትፈሩ አላ።
ልጁን እኮ ነው የገደለው አምላክ።
እንዴ ወይኔ! እና ፍቅር ነው ልጁን መግደል?
ስማኝ ስማኝ ስማኝ፣ ይሄ ነገር ለካ አልተረዳውም።
ቆይ ቆይ፣ ልጁን መግደል ፍቅር ነው? ቆይ አንቺ እስቲ ሎይድ ልጁን ልጁን ገሎ ፍቅር
ልጁን የገደለው እኛን እንዴት እንደወደደን ነው እየተናገርኩ ያለሁት።
ገባኝ እኮ ልጁን ገሎ ማለት ነው።
እግዚአብሔር እኛን እንዴት እንደወደደን።
ልጁን ሳይገድል እኛም መውደድ አይችልም እንዴ?
ምን አለ መሰለህ፣ ልክ ሊወስዱት ከመምጣቱ በፊት ማለት ነው። ምን አለ መሰለህ፣ ብትወድ እቺ ጽዋ ከኔ ትለፍ ይለዋል። ማን እያዘዘው ነበረ?
ቆይ አንዴ
የሆነ ነገር አለ ማለት ነው።
ገብቶኛል እኮ ግን አሁን እሺ እሱን ታየው ይቀር። ቆይ ኢየሱስ ይሞታል?
ኢብራሂም ደግሞ ጥሩ ሲመለስልህ አትወድም። ችግር አለብህ።
ችግር የለውም። ቆይ እሺ ቆይ ቆይ አንዴ፣ የሚሞትና እንደ ሳር የሚጠወልግ ይፈራል ወይስ አይፈራም?
አይፈራም።
ኢየሱስ ይፈራል ወይስ አይፈራም? ስለሚሞት።
ይፈራል።
አንዴ ይሞታል እኮ፣ ትቀረኛለሽ እንዴ ከእግዚአብሔር ቃል?
ፍጹም ሰው ፍጹም አምላክ ነው። እሱ ፍጹም ሰው ፍጹም አምላክ ነው።
ሎይድ በአላህ ስም ነው ምዬ የምነግርሽ። አንድም ጥቅስ ፍጹም ሰው ፍጹም አምላክ የሚል ጥቅስ ከዘፍጥረት እስከ ዮሐንስ ራእይ የለም። ቁርጡን ወቂው። እሺ ቁርጡን ወቂው፣ የለም ነው የምልሽ። አንድ ልስጥሽ። አሁን ደግሞ ልጨምርልሽና ላሳይሽ። ቆይ ደግሞ እሺ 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 እሺ
እስቲ ሮሜ ላይ ሮሜ ላይ ያለው
ወይ ቆይ እስቲ አንዴ፣ እሱ ሳይሆን ቆይ አንዴ ላሳይሽ። ምን አለ መሰለሽ፣ ምን ላሳይሽ ነበረ? ኢየሱስ አምላክ አለው እንዴ ሎይድ? ኢየሱስ አምላክ አለው?
እ
ኢየሱስ አምላክ አለው?
ኢየሱስ አምላክ አለው።
እ
አምላክ አምላክ እንዴት ይኖራል?
ይኸው ኢየሱስ ይኸው ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ አላት ኢየሱስ።
አምላክ አምላክ እንዴት ይኖራል?
እኔ ወደ
በሰውነት እያለ በዚህ ምድር ላይ ሲመላለስ አምላክ ይለዋል እግዚአብሔር።
የለማ እንደዛ የሚል ነገር የለማ፣ መጽሐፉ ላይ እንደዛ የሚል ነገር የለም። ምን አለ? ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አለ። አምላክ አለኝ አለ። ይኸው ምን ይሻላል ሎይድ? አምላክ አለኝ። ይኸው ደግሞ እሱ ብቻ ሳይሆን ያለው የምን ጸሐፊ መሰለሽ? ኤፌሶን ላይ ደግሞ ምን አለ? ኤፌሶን ምዕራፍ 1 ላይ እንዲህ አለ፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። የማን አምላክ አለ? የጌታ የኢየሱስ ክርስቶስ አምላክና አባት ይባረክ። የማን አምላክና አባት? የኢየሱስ ክርስቶስ አምላክና አባት። ምን ይሻላል ሎይድ? አምላክ አምላክ አለው እንዴ? ስንት አምላክ ነው ያለው? አዎ በጣም ከባድ ነው። ለዛ ነው ኢየሱስ ማን ነው ብለን ስንል ላሳይሽ በደንብ ነው የማውቀው።
ስላሴ ታውቃለህ? ስለ ስላሴ
ቆይ አንዴ ላሳይሽ። ሐዋርያት ሥራ ምዕራፍ 2 ላይ እንዲህ አለ ሲናይ የእስራኤል ሰዎች ሆይ ይህን ቃል ስሙ፣ ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር። ስሚኛ በደንብ እየሰማሽ ነው? እሺ እስራኤል ሆይ ማን ነው? የእስራኤል ሰዎች ሆይ ይህን ቃል ስሙ አለ። ራሳችሁ እንደምታውቁ የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በሱ በኩል ባደረገው ተአምራትና በድንቆችም በምልክቶችም አለ ከእግዚአብሔር ዘንድ ለእናንተ የተገለጠ ምንድን ነው አለ? ምንድን ነው አለ?
ሰው ነው።
ሰው ነበር አለ። ስለዚህ ኢየሱስ ሰው ነው። ሌላ ቦታ ኢየሱስ ስለራሱ ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን አለ? ነገር ግን አሁን ከእግዚአብሔር የሰማሁትን እውነት አለ። ከማን የሰማሁትን አለ?
እግዚአብሔር።
ስንት እግዚአብሔር አለ ሎይድ?
አንድ።
ከአንዱ እግዚአብሔር ነው ማለት ነው ኢየሱስ የሚሰማው ማለት ነው አይደል?
አዎ።
በቃ ከአንዱ እግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም አለ። ራሱን ሰው አለ። ከዛ ደግሞ ጢሞቴዎስ ላይ ምን አለ መሰለሽ? አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንዲህ አለ። ተመልከች ምን እንደሚል፣ አንድ እግዚአብሔር አለና አለ። ስንት እግዚአብሔር አለ? አንድ እግዚአብሔር አለና። በአንድ እግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ማለት። ስንት እግዚአብሔር አለ?
አንድ።
ኢየሱስ ምንድን ነው?
ሰው።
ያው ሰው
ሰው ብቻ አይደለም፣ እሱም ሰው የሆነ
እኮ ሰው ነው። ታዲያ ኢየሱስ እኮ በቃ አንድ እግዚአብሔር አለ የለማ። ሎይድዬ በጣም ነው የማዝነው። ይህን ስነግርሽ አዝናለሁ። ፍጹም ሰው ፍጹም አምላክ የሚል ነገር የለም፣ ምንም የለም። እና እንዴት እናርግሽ? ምንም ልናደርግ አንችልም። ከዛ ምን አለ መሰለሽ፣ በቃ አሁን ልገላግለሽ፣ በቃ ያው መርዶ ልስጥሽ። እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ጣዖት ሁሉ የት አለ? እሺ ጣዖት ሁሉ በዓለም ከንቱ እንደሆነ በደንብ ያዥልኝ። ይሄን በደንብ ያዥ። ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ከስንቱ በቀር አለ? ከስንቱ ሎይድ? ከአንዱ። ማን እንደሆነ ኢየሱስ ነው። ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ ማን አለ ይላል? ማን ነው? አብ አለን። ከአብ ውጭ ያው ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከዚህ ከአንዱ አብ ውጭ ሌላ አምላክ አለ?
አብ፣ ወልድ፣ መንፈስ ቅዱስ።
የለም። እሱ እንደዛ የሚል ነገር የለም።
እነዚህ definition ኣቸውን ታውቃለህ?
የለም እኮ ነው የምልሽ። ይሄ እኮ የሰዎች የሚያስተምሩት ትምህርት ነው። Bible ላይ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል ነገር የለም። አንድ ጥቅስ የለም።
የለም እንዴ guys?
አንድ አምላክ ጠይቂያቸው አለ የሚል ካለ
እስቲ እኔ እንትን ጥቅሱን ንገሩኝ በጌታ።
አንድ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው የሚል የለም። ባይሆን እንዲህ አለ ልንገርሽ፣ ያለው ነገር ልንገርሽ ሎይድ፣ እኔ ያለውን ነገር ልንገርሽ ሎይድ። አብ የሚባል አለ፣ ወልድ የሚባል አለ፣ መንፈስ ቅዱስ አለ፣ ሰይጣን አለ፣ ቆይ የለም።
መላእክት። የለም የለም።
አዎ ስለሌለ እኮ የለም። እሺ ግን ሶስቱ አብ፣ ወልድ፣ መንፈስ ቅዱስ፣ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል አስተምሮ Bible ላይ ነው የምልሽ።
ይኸው ተልኮልኛል።
ወላሂ የለም።
አንዴ አንዴ አንዴ፣ ማቴዎስ
28 19፣ 28 19 አውቀዋለሁ እኮ። 19 ነው አይደለም፣ 29 የሚል ጥቅስ የለውም እሱ፣ 29 የለውም። እኔ አውቀዋለሁ እኮ። ይኸው።
እያወቅኸው 19።
እሺ፣ ሂዱና አለ፣ በአሕዛብ ማነው አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋል። አብ ወልድ መንፈስ ቅዱስ አንድ አምላክ የሚል አለ?
አብ መንፈስ ቅዱስ
አብ ወልድ መንፈስ ቅዱስ አንድ አምላክ ነው የሚል አለ እዚህ ጋር። በዛ ላይ ደግሞ ይሄ ጭማሪ ነው ጥቅሱ። መርዶ ልስጥሽ፣ ሌላ መርዶ፣ ይሄ ጥቅስ ጭማሪ ነው።
እና እኔ ወልድ ብያለሁ እንዴ?
ገባኝ።
አብ ሶስት ናቸው ብያለሁ እኮ።
እና አንድ አይደሉማ፣ ሶስትማ ብዙ ነው ያለው መጽሐፍ ቅዱስ ላይ።
ወልድ መንፈስ ቅዱስ።
ትክክል።
በአብ በወልድ በመንፈስ ቅዱስ።
አብ አለ፣ ወልድ አለ፣ Bible ላይ መንፈስ ቅዱስ አለ፣ መላእክቶች አሉ፣ ሰይጣን አለ፣ ሰዎች አሉ። እነዚህ ግን እነዚህ አንድ ናቸው የሚል ነገር የለም። ችግሩ አሁን እሱ ነው እኮ። እኛ እኮ person ኦች የሉም አላለም። አብ እኮ አለ Bible ላይ፣ ወልድም አለ Bible ላይ፣ መንፈስ ቅዱስም አለ፣ መላእክቶችም አሉ። የለም ግን አንድ ናቸው የሚል ነገር የለም።
ሮሜ 9:5 ታውጣልኝ።
በጣም ሮሜ 9:5 ደግሞ ስላሴን አያሳይም፣ ግን ላውጣለሽ። ሮሜ 9:5 የታለ? Commentator ኦች ችግር ነው እኮ። ሮሜ 9:5 እኔ ገላግልሻለሁ። ቆይ ፋይሌ ላይ ላውጣና ሁለተኛ ለእነሱም መልስ እንዲሆን ማለት ነው።
ዕብራውያንም 1:8 ታወጣልኛለህ።
አውጣልሻለሁ። ቆይ እያንዳንዱን እመልስልሽና እንደማያስኬድ አሳይሻለሁ። ለእነሱም ትምህርት ይሆናል። ይኸው ምን አለ መሰለሽ ሮሜ 9:5።
Follow እያደረጋችሁ አተባርጉ።
To them belong the patriarchs አለ and of their race according to the flesh is the Christ አለና full stop አለ የለም እዚህ ጋር ሎይድ?
አለ።
Full stop ጨረሰ። ስለ ኢየሱስ ጨረሰና ከዛ God አለ፣ ሌላ ደግሞ አለ፣ God who is all over ማነው who is over all blessed forever አሜን አለ። ምን ማለት መሰለሽ? አማርኛውን ላንብብልሽ። አማርኛው ላይ ምን ይላል? አባቶችም ለነሱ ናቸው አለ። አባቶች እስራኤላውያን ማለት ነው። ከዛ ከነሱም ክርስቶስ በስጋ መጣ አለ። አሁን ኢየሱስን በስጋ የመጣው ማን ነው ብለን ስንል ሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ እግዚአብሔርም እንደ ተስፋው ቃል ለእስራኤል መድኃኒት እሱም ኢየሱስን አመጣ አለ። ስለዚህ ክርስቶስ በስጋ መጣ አለ። ማን ያመጣው? እግዚአብሔር አብ። ስለዚህ ይህን እግዚአብሔር አብ ያመጣው፣ ክርስቶስን ያመጣው አብ፣ እሱ ኢየሱስን ያመጣው አብ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ስለ አብ ነው የሚናገረው እንጂ ወልድ አይናገርም። እሺ፣ ሌላ ጥቅስ ምንድን ነበር ያልሽኝ? እኔ ቤት ትመጫለሽ? አንዴ እኔ ቤት ትመጫለሽ? የአንቺን ሰዎች ሰብስበን ይመልሱልሽ። እኔ ቤት ይምጡና live ዝጊና እኔ ቤት ነኝ። እኔ ቤት 800 ምናምን ሰው አለ።
ለምን why?
እሺ እንደዛ አይ የሚመልስልሽ ከሆነ በቃ እሺ፣ እንደዛ ከሆነ በቃ እኔ ላስረዳሽ። አሁን commentator ኦቹን ታያቸውና እኔ ላስረዳሽ። አዎ እሺ። ስለዚህ አሁን አንቺ ወንድ ልጅ ታመልኪያለሽ ወይ ነው ጥያቄ ሎይድዬ። ወንድ ልጅ ይመለካል እ ፍጡር እኮ ነው ወንድ ልጅ እ
እስቲ አንድ ዘዳግም 2።
ኧረ ተይ እንዴ፣ አውቀው ለተንኮል ነው ወላሂ፣ የቅድሙን ጥቅስ ነው። ዘዳግም 23። ይቅርብሽ፣ ይቅርብሽ፣ ይቅርብሽ። Commentator ኦችን አትይም ብለሽ ለዛ ነው። እሺ ላሳይሽ።
እኔ ጌታን ኢብራሂም፣ እኔ እግዚአብሔርን እውነት ስነግርህ ማለት ለጥያቄዎች እና ለመልስ ይኖራቸዋል ብዬ አስባለሁ። እኔ ክርስቲያን ነኝ፣ ግን ይኖራል።
እግዚአብሔር ቆይ አንዴ ላሳይሽ። እግዚአብሔር ከሁሉ በፊት ምን አደረገኝ ይላል ኢየሱስ?
ፈጠረ። አታስብለኝ። እኔ ይህንን አምናለሁ።
ያ ሰውነት ይመለካል። ፍጡር የሆነው ሰውነት ችግር የለውም።
ይህንን አምናለሁ። አምናለሁ።
ቆይ ሎይድዬ፣ ፍጡር የሆነ ሰውነት ግን ይመለካል
ወይ? እግዚአብሔር ፍጹም ሰው ፍጹም አምላክ ነው። ኢብሮ ምን እሺ ነው? እኔ እኮ አደረግከኝ።
ምን እሺ ነው? አንቺ ደግሞ
ፍጹም ሰው ስለነበር እኮ ነው።
እሺ ቆይ እንደዛ ከሆነ ቀለል ላድርግልሽና ቀለል ላድርግልሽና አንቺ አምላክን ብቻ ነው የምታመልኪው?
እንደውም ይሄን ፊትህን አሳይ፣ ፊትህን እያሳየ አውሬ አልፈልግም። ይሄን
አረ ተይ እንዴ፣ እንደዚህማ ደስ አይልም። እሺ ችግር የለውም። አንቺ ፍጡርን ብቻ ነው የምታመልኪው? ፍጡርና ፈጣሪ ነው የምታመልኪው አንድ ላይ? እ? ፍጡር ማን ነው? ፈጣሪን ብቻ ነው የምታመልኪው?
ፍጡር ነው።
ፈጣሪን ብቻ ነው የምታመልኪው ወይስ ፍጡርና ፈጣሪን አንድ ላይ ነው የምታመልኪው?
ፈጣሪ ነው የማመልከው። አንድ አምላክ እግዚአብሔር ብቻ፣ ዘመናት ማይሽሩት ጊዜያት ኢየሱስ
እኮ ሰው የሌለበትም ማለት ነው። ሰው የሌለበት ሰውማ ፍጡር እኮ ነው እንዴ! ምን ሆነሽ ነው? ሰው ፈጣሪ እኮ አይደለም፣ ፍጡር ነው። ሰው ፍጡር እኮ ነው።
ፍጹም ሰው ፍጹም አምላክ ነው የኛ አምላክ።
እሺ ፍጹም አንቺ ቆይ እይ፣ ፍጹም ሰው ፍጹም አምላክን ነው የምታመልኪው ወይስ አምላክን ብቻ ነው የምታመልኪው?
Definitely ይናገራል።
በብቸኝነት?
ፍጹም ሰው ፍጹም አምላክ የሆነውን አምላኬን ነው የማመልከው።
ስለዚህ ከአምላክ ጋር የሆነ ነገር ጨምረሽ ነው የምታመልኪው እንጂ አምላክ ብቻውን አታመልኪም።
What about talking me?
ትክክለኛው ነገር እኮ ነው። ሰው ከአምላክ ጋር ነው እንጂ የምታመልኪው አምላክን ብቻውን አታመልኪም አይደለ?
ለምን ሰው ሆነ? ለእኔ ሲል እኮ ነው ሰው የሆነው። አልገባህም?
ችግር የለብኝም፣ ችግር የለውም። ለአንቺ የሚሆን ለማንም እሺ፣ ለዓለም ሆነ በቃ ለዓለም ነው፣ ችግር የለውም።
Reason ኡን አልገባህም።
ግን ችግሩ የምታመልኪው ሰውም አምላክምን ሰውና አምላክን ነው ወይስ አምላክን ብቻ ነው የምታመልኪው?
ኢብራሂም፣ ሰው ታወዛግባለህ። ኢየሱስ ሰው ሆኗል። ሰው ሆነ፣ ለሰው ሲል ሰው ሆነ፣ በሰው ተገረፈ አይደለ?
ገባኝ እኮ። እሱን እኮ ተስማማ። ግን የሚመለከው አንዱ አምላክ ብቻ ነው ወይስ ሰውም አምላክ ነው?
ሰው አምላክ አይደለም። ሰው የተፈጠረ ሰው ነው። በእግዚአብሔር የተፈጠረ ሰው ነው።
በቃ እንደ ልገላግልሽ በቃ አንድ ጥቅስ ላሳይሽና ፊቴን አሳይሻለሁ።
ግን እግዚአብሔር
በቃ አንድ ጥቅስ ብቻ ላሳይሽ፣ አንድ ጥቅስ ብቻ ነው በቃ አላሳይሽም ከዚህ በኋላ ጥቅስ። ይኸው ምን አለ መሰለሽ፣
እኔ አይኔ በጣም እየጎዳኝ ነው። ይሄ light።
እኔ አምላክ ነኝ እንጂ ሰው አይደለሁም። ምን አለ? ምንድነው? ምን አለ? እኔ ምንድን ነኝ አለ?
ሰው አይደለም።
ታዲያ በቃ
ሰው አይደለም። ፍጹም ሰው ፍጹም አምላክ ነው።
አንቺ የምታመልኪው ቆይ አንዴ፣ አንቺ የምታመልኪው ትክክል ነሽ።
ሰው አይደለም።
ቆይ ቆይ አንዴ፣ አንቺ የምታመልኪው ይሄ ሰው አይደለሁም ያለውን አምላክ ነው ወይስ እኔ ሰውና አምላክን ነው የምታመልኪው?
እኔ ለእኔ ብሎ የሞተውን ነው ማመልከው።
እንጂ ይሄኛውን አታመልኪውም ማለት ነው። ይሄ ሰው አይደለሁም ያለውን አታመልኪውም።
እ እግሬ ኢየሱስ ጌታ ነው።
ይሄኛውን ግን አታመልኪውም።
ሰው
ይሄኛውን ግን አይደለማ የምታመልኪው። ይሄ ሰውና አምላክ ወይ እኮ አሁን እኮ እሺ
ኢብራሂም ኢብራሂም ኔትወርክ ነው።
ያዘኝ ኔትወርክ።
አዎ።
Okay፣ እችኛዋን እንትን ላጥፋት። ቆይ አንዴ። እሺ አሁን ይሰማል?
አሁን ይሰማል።
እሺ ይሰማል አሁን? ጥሩ። እሺ አሁን ደግሞ እስቲ ምን እናደርጋለን መሰለሽ፣ ማርያም የወለደችው አንዱን አምላክ ነው ወይስ አንዱ አምላክ አብ ወልድ መንፈስ ቅዱስ ነው አይደለ? ሎይድ አይደለ? እንደዛ ነው የምታምኚው አይደል? እሺ ማርያም የወለደችው አንዱን አምላክ ነው?
አዎ። እና ዘጠኝ አምላክ አለ እንዴ?
ስለዚህ አረ ሶስት ብቻ ነው፣ ዘጠኝማ አይደለም፣ ሶስት ብቻ ነው።
ኢብሮ ዘጠኝ አምላክ አለ?
ሶስት።
አብ መንፈስ ቅዱስ አንድ ናቸው።
እኮ እሺ እነሱ ናቸው የተወለዱ። አንዱ አምላክ ተወልዷል። ማርያም የወለደችው አንዱን አምላክ ከሆነ አብ ወልድ መንፈስ ቅዱስ ተወልዷል ልትይኝ ነው። አይ ማርያም አምላክን እሺ ማርያም አምላክን ወልዳለች። አምላክን ወልዳለች ማርያም።
ምን?
ማርያም አምላክን ወልዳለች።
አዎ።
ጥሩ እሺ ማርያም አምላክን ከወለደች ማርያም ያልተወለደ ሌላ አምላክ አለ? አብ ተወልዷል። እሺ አብ አልተወለደም።
ኢየሱስ እኔ እግዚአብሔርን ኢብራሂም
እቺ መልሽኝ። አብ ተወልዷል?
በጣም psychologically just like ሌላ moment ውስጥ ነህ አንተ።
አብ ተወልዷል።
እኔ እሺ ይኸውልህ አስለፍሰኝ እራት ትጋብዘኛለህ?
ሎይድዬ እቺ መልሽልኝ። አብ ተወልዷል? አልተወለደም እኮ አብ አይደለ? አብ እኮ አልተወለደም አይደለ? እንደዛ አይደለ ሎይድ?
አረ ኢብራሂም ተጨነቀች ነው።
እኔ ጌታን ማየውን ነገር ብዬ record እንዲደረግ አልፈልግም። ለዛ እኮ
ኧረ ተያቸው እባክሽ፣ ተያቸው፣ ደንታቸው ነው እነሱን ተያቸው። አንቺ ትክክለኛውን ብቻ መልስ መልሽ። አብ ተወልዷል?
እኔ ክርስቶስ እንደተወለደ ነው የማውቀው።
ስለዚህ አብም አምላክ ነው፣ ወልድም አምላክ ነው አይደለ?
አንድ ናቸው።
ወይ ግን አብም አምላክ ነው። አብ አምላክ ነው። አብ አምላክ ነው።
አዎ።
ወልድም አምላክ ነው። ስለዚህ አንድ የተወለደ አምላክ አለ፣ አንድ ያልተወለደ አምላክ አለ ማለት ነው አይደል?
አንድ ናቸው። ኧረ ኢብራሂም ተው፣ ራስህን አሳምን።
ለምንድን ነው በግድማ?
ኢብራሂም ተው።
እንዴት አሳምናለሁ ዝም ብዬ?
እሺ እኔ እናንተ ተቀጣጥረን ማለት እኔ አንድ ቦታ ልውሰድ።
አረ ደስ ይለኛል፣ ችግር የለውም። ማንንም ይዘሽ ነይ ሎይድ፣ አታስቢ።
እግዚአብሔርን
ስልክ አስቀምጥልሻለሁ በውስጥ።
የምሬን እውነት።
በቃ ለዛሬ እዚህ ጋር ይብቃል። ለማንኛውም አትርሺ፣ text አድርጊልኝ እሺ። እኔ አሁን ስልኬን አስቀምጥልሻለሁ አሁን።
እሺ።
እና መልካም ጊዜ ይሆንልሽ። በጣም ጥሩ ጊዜ ነው ያሳለፍነው እና ይመች። Gifter ኦች ካላችሁ ዝም ብላችሁ ብትሰጧት ምናምን ደስ ይለኛል። እና አላህ ሂዳያ ይስጥሽ። ግን ስለ እስልምና አንድ ነገር ሳልናገር ልውጣ። ስለ እስልምና አንድ ነገር ልንገርሽ።
ኧረ እኔ እድል እሰጥሃለሁ። Normal ነው፣ ተናገር። Gifter ኦችን ወደዚህ ላካቸው እንጂ ተናገር እስኪ ጨርሱ።
እሺ gifter ኦች፣ gift ያላችሁ እንደው ስጧት እስኪ፣ አላህ ሂዳያ ይስጣት። እሺ ቤተሰባችን እናርጋት። እና ምን አለ መሰለህ አሁን 834 ሰው አለ እኔ ጋር። እና ምን አለ መሰለሽ ሎይድ፣ እኛ ሙስሊሞች አንድ አምላክን በብቸኝነት ነው የምንገዛው። በቃ ንጥት ያለ ጥፍፍ ያለ ጥርት ያለ ትምህርት ነው ያለን። አላህ አንድ ነው። የነቢያት ሁሉ አምላክ ነው። የኢየሱስ አምላክ፣ የሙሴ አምላክ፣ የአብርሃም አምላክ፣ የነቢያት ሁሉ አምላክ ነው። የሰው ልጆች ሁሉ ፈጣሪ ነው። ሰማያትና ምድርን ብቻውን ያስገኘ፣ ማንም አጋዥ ሳይኖረው ያስገኘ ነው። በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በአምላክነቱ ላይ ሰውነት የሌለበት፣ በፈጣሪነቱ ላይ ፍጡርነት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በቻይነቱ ላይ ድካም የሌለበት፣ በአድራጊነቱ ላይ ተደራጊነት የሌለበት አንድ አምላክ በብቸኝነት እንገዛለን። ለዛ ነው ቁርአን ላይ ምን ይላል አላህ? ቁል ሁወ አላሁ አሐድ፣ በል እሱ አላህ አንድ ነው። በቃ አላሁ ሰመድ፣ አላህ የሁሉ መጠጊያ ነው። ለም የሊድ አልወለደም፣ ወለም ይውለድ አልተወለደም፣ ወለም የኩን ለሁ ኩፉወን አሐድ፣ ለሱ አምሳያና ቢጤ የለውም። ጨረሰ። በቃ እስልምና እዚህ ጋር አለቀ። ገብቶሻል? የነቢያት አምላክ ነው። ማን ያደረገልሽ ይሄን? እሺ። እና የነቢያት አምላክ ነው።
ሙስሊሞች ትለያላችሁ።
አዎ ስጧት። እሺ ያጀማው። እና በጣም የሚገርምሽ ነገር እኛ ነብዩንም አናመልክም፣ ኢየሱስንም አናመልክም፣ ድንጋይ አናመልክም፣ ጣዖት አናመልክም። ለዛ ነው አላህ በቁርአን ላይ ምን አለ? በሱረቱል ነሕል ምዕራፍ 6 ቁጥር 16፣ ምዕራፍ 16 ቁጥር 36 ላይ እንዲህ ይላል። እና ምን አለ መሰለሽ? ወለቀድ በዐትና ፊ ኩሊ ኡመትን ረሱላ፣ በእርግጥም በህዝቦች ሁሉ ላይ ነቢያትን ልኬያለሁ፣ መልእክተኞችን ልኬያለሁ። ለምንድን ነው መልእክታቸው? አን ይዕቡዱላህ ወጅተኒቡ ጣጉት፣ አላህን በብቸኝነት ተገዙ፣ ጣዖታትን ራቁ። በቃ ጣዖት የሚባለው ከአላህ ውጭ ያለ ነገር ሁሉ ጣዖት ይባላል በእስልምና አስተምህሮ። ሰው ይሁን፣ ነብይ ይሁን፣ ቅዱስ ይሁን፣ መልአክ ይሁን ማንንም አናመልክም። ብቸኛው በቃ አንድ አምላክ እነዚህን ሁሉ ያስገኘና የፈጠረ ፍጡራንን የፈጠረ አምላክ እናመልካለን በብቸኝነት ማለት። እንዴት ደስ የሚልና እርካታ ያለው ሃይማኖት፣ እውነቴን ነው የምልሽ። ስለዚህ ከመጽሐፍ አንጻር ደግሞ ስናየው አላህ ምን አለ በቁርአን ላይ? ይሄ ቁርአን በሱረቱል በቀራ ምዕራፍ 1 ምዕራፍ 2 ቁጥር 1 እና 2 ላይ እንዲህ ይላል፣ አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊሂ ሁደን ሊልሙተቂን አለ። ምን አለ? ይህ መጽሐፍ ከአላህ ዘንድ ለመሆኑ ምንም ጥርጥር የለውም ማለት ጥርጣሬ የለውም። በቃ ከአላህ ነው ይህ መጽሐፍ ማለት ነው። ከአላህ የሆነ መጽሐፍ ነው። ለዛ ነው ከአላህ ስለሆነ ምን አለ በሱረቱ ኒሳ ምዕራፍ 4 ቁጥር 82 ላይ እንዲህ አለ፣ አፈላ የተደበሩነ አልቁርአን፣ ቁርአንን አያስተነትኑምን? ቁርአን ማለት መጽሐፍ የኛ መጽሐፍ ማለት ነው። ወለው ካነ ሚን ዕንድ ገይሪላህ፣ ከአላህ ዘንድ ውጪ ቢሆን ኖሮ ይህ መጽሐፍ ለወጀዱ ፊህ እክትላፈን ከቲራ፣ በውስጡ ብዙ መለያየትና መጣረስን ያገኙበት ብለው ተናገረ ማለት ነው አላህ። ስለዚህ አይጋጭም እርስ በእርሱም ንጹህ የሆነ መጽሐፍ ነው። ከፊቱም ከኋላውም ስህተት አይወጣውም ቁርአን ማለት ነው። ስለዚህ ይሄ ቁርአን ደግሞ ተአምራዊ ከአላህ ዘንድ ለመሆኑ ትልቁ መረጃ ምን መሰለሽ? ትልቁ መረጃ በተለይ ደግሞ እኔ ለእኔ የምወደው መረጃ ማለት ነው። ሌሎቹን አሳይሻለሁ ኢንሻአላህ። ምን አለ አላህ ሲናገር ምን አለ መሰለሽ? ولقد يسرنا القرآن للذكر فهل من مدكر አለ። ቁርአንን በአእምሮ ለመሸምደድ ገር አደረግኩት አለ። እስቲ የሚሞክርና ለመሸምደድ የሚሞክር አለ? እስቲ ይህንን የሚሞክር ሰው እስቲ አንድ ብሎ ይጋብዛል አላህ። ዓለማችን ላይ ከ300 ሚሊዮን ህዝብ በላይ ቁርአንን በአእምሮ ሸምድዶት ነው ያለው። ታውቂያለሽ ይሄንን? ህፃናት ከ4 ዓመታቸው ጀምሮ ቁርአንን ይሸመድዳሉ ወይ?
ኔትወርክ እያስቸገረ
አሁን አይሰማም? እሺ ይሰማሻል? አሁን ፈዛ ቀረች። አህመድ እሺ፣ አሁን ይሰማሽ?
ምንድን ነው ይዞ ኧረ ተው እንደዚህ ምሰጣውስ ገብቼ።
ምን አውቃለሁ እሺ ምን አለ? ولقد يسرنا القرآن للذكر فهل من مدكر አለ። ቁርአንን በአእምሮ ለመሸምደድ ገር አደረግኩት አለ አላህ። እስቲ የሚሞክር አለን ብሎ ይጋብዛል። ስለዚህ በአእምሮ የተሸመደደ ብቸኛው መጽሐፍ ወደ 600 ምናምን page ብቸኛው መጽሐፍ የተሸመደደ ቁርአን ብቻ ነው። ቁርአንና ቁርአን ብቻ ነው። ህፃናት ከ4 ዓመታቸው ጀምረው የሚሸመድዱት፣ ዓለማችን ላይ ከ300 ሚሊዮን ህዝብ በላይ ቁርአንን በአእምሮ ሸምድዶት ነው ያለው። 300 ሚሊዮን ህዝብ በላይ ነው የምልሽ። እስቲ አንድ መጽሐፍ ትነግሪኛለሽ በአእምሮ የተሸመደደ መጽሐፍ? አንድም መጽሐፍ የለም። እና ይሄንን ይመስላል። ምን አለ?
ይላል አንድ comment።
ምን አለ?
እየኖሩት ነው ወይ የሸመደዱት?
መኖር አለመኖር እንግዲህ አንድ የሚገርም V8 ያለው መኪና ሰው መኪናውን ካጋጨው የመኪናው ችግር ነው ወይስ የሰውየው ችግር ነው? ሰውየው ነው።
ሰውየው።
ታዲያ እኛ ምን አገባን? ያን የመሰለ ቁርአን ይዞ
ነው ወይ? እንደዛ ሳይሆን ለምን ያዙት? ሊኖሩበት አይደል ያዙት ወይስ ግዴታ ነው? እንደናንተ ግዴታ ነው?
አይ፣ እስልምና አይልሽ በሃይማኖት ማስገደድ የለም። ተግባባን። فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ።
እኔ እኮ አይደለሁም እናንተ አሁን just like አሁን መጸለይ ግዴታ ነው። መጸለይ ሁሌ ከአምላክ ጋር ማውራት።
አዎ እንዴ፣ መጸለይማ ትእዛዝ ነው። ትእዛዝ።
ትእዛዝ ነው። So ትእዛዝ ከሆነ እኮ ግዴታ ነው። በቃ ግዴታ ነው፣ ህግ ነው።
ትእዛዝማ ግዴታ ነው። እንዴ ምን ሆነሽ ነው ሎይድ?
So ሸምድዱት የተባላችሁት እራሳችሁ ፈልጋችሁ ነው ወይስ ግዴታ ነው መሸምደድ?
አይ፣ እሱ ግዴታ አይደለም። እሱ ግዴታ አይደለም። እሱ ግዴታ አይደለም። መሸምደድ ግዴታ
ይሸመድዳል።
ሙስሊም የሆነ ይሸመድዳል፣ ግን መሸምደድ ግዴታ አይደለም። ባትሸመድድ ወንጀል የለብሽም። ቁርአን መቅራት ነው እንጂ ማንበብ የአላህን መልእክት የደረሰሽን ማንበብ ነው እንጂ ግዴታ ሸምድዱ ብሎ የመሸምደድ ግዴታ የለበትም አንድ ሰው። ግን ምንድን ነው ገር ነው ነው የምልሽ። የ4 ዓመት ህፃን ልጅ ቁርአንን 600 ምናምን page በአእምሮ ይሸመድዳል፣ አይረሳም። ለምንድን ነው? ከአላህ ስለሆነ ነው። እና በጣም ብዙ ነገር አለ። ሳይንስ ትወጃለሽ ሎይድ? ሳይንስ ትወጃለሽ? ላሳይሽ አንዳንድ ነገር እስቲ ቆይ surprise ላድርግሽ እስቲ ምናልባት የምትወጂ ከሆነ። I love science እና
እሺ።
እስቲ እስልምና ላይ የሚገራርሙ point ኦች አሉ። እስቲ ላሳይሽ። Gifter ኦች እስቲ እንደው እኔ ደስ እንዲለኝ እስቲ ጥሩ ጥሩ gift ስጧት። እሺ እንደው ደስ ካለ እንደው ይሄ ዳዕዋ ምናልባት ለእሷ ሰበብ ይሆን ዘንድ ካላችሁ ማለት ነው። እሺ okay።
እያሳመመሽ ነው።
ታያት፣ አትስበኪያት። ማን ነው የሚሰብካት? ተዋት፣ አትስበኳት። እሺ mute አድርገሽኝ አውሪ። ያው እንደዛ ነው። ቢያንስ እንኳን ሚስጥርሽ እንዳይሰማ እንደዛ ነው እንጂ እንዴ mood የገባኝ እኮ ነው።
ቆይ ቆይ። ኧረ ኢብሮ ምን እሺ ነው?
ችግር የለውም።
እኔ ምግብሽን ብይ ተብዬ የጨጓራ በሽተኛ ነኝ።
ዝም በይ እባክሽ፣ እንዳያሳምንሽ ነው የተባልሽው። እሺ አሁን ነይ እንየው። እሺ እና ምን አለ እስቲ ለምሳሌ አንድ ነገር ስለ information ታውቂያለሽ? Information እስቲ ተይው፣ ይሄን information ተይው፣ እንደው የምትወጂውን ነገር ላሳይሽ መጀመሪያ። I think ይህንን ነገር ትረጂዋለሽ ብዬ አስባለሁ። ስለዚህ ነገር ታውቂያለሽ? የምታውቂው ነገር አለ ስለዚህ?
አዎ።
ወይኔ እንዴት እንዴት አደረኩት በአላህ።
አዎ።
ቆይ እስኪ አንድ ጊዜ ምንድን ነው የሆነው? ቆይ አንድ
አስቀምጠው ስልክና በዛው tap tap አድርጉ፣ follow አድርጉ።
አዎ እኮ። በፊት።
ኧረ ብሮ ብላ እንብላ ልልህ እኮ ስጋ ነው።
የአንቺ ይቀድማል፣ አያሳስብም። የአንቺ ይቀድማል። እንብላ ልልህ ስጋ ነው አላለችም? ሙድያሽ ደፋር። መጀመሪያ እንብላ ሳት እኔ ለአንቺ ብዬ አይደል እንዴ እንደዚህ እስካሁን ድረስ ስለፋ።
የእኔ አባት እንዴት እንደማከብርህ እኮ እግዚአብሔር።
አንቺ ከጀሃነም እሳት እንደትደኛ አይደል ይኸውልህ ልፋቴ። ወይኔ ወይኔ እንዴት እንዴት ሆነ በአላህ።
አንድ ቀን እራት ትጋብዘኝ፣ ምሳ ትጋብዘኛል።
እሱ ያው ምናልባት ትያለሽ ከዛ
አይ።
ልታስደፊኝ ነው እንዴ አንቺ? እሺ እዚህ ተመልከቻውን ፀሐይ አለች። Orbit ይኸው እየበላች ነው። አንተ በእግሯ ነው ደግሞ የምትበላው። ፀሐይን አየሻታ? እሺ ፀሐይ። ከዛ አሁን ተመልከች። ይሄ ምንድን ነው? ይሄ ምህዋር ይባላል። ምህዋር ታውቂያለሽ? ይሄ orbit የሚባለው ማለት ነው። ይሄ ሁሉ ፈለክ የሚባለው ማለት ነው። አዎ። ስለዚህ አሁን አንድ ምድር ስንተኛው ላይ ነው የምትገኘው? አንድ፣ ሁለት፣ ሶስተኛው ላይ ነው የምትገኘው። ሶስተኛው መጀመሪያ ሜርኩሪ አለ፣ ቬነስ አለች፣ ከዛ Earth አለች አይደለ? እሺ ጥሩ። ቁርአን ላይ ምን ይላል መሰለሽ? በሱረቱ ያሲን ምዕራፍ 36 ቁጥር 40 ላይ ፀሐይ ጨረቃ ልትደርስባት አይገባትም፣ ሌሊትም ቀንን ያለ ጊዜው ቀዳሚ ሊሆን አይችልም አለ። ቀዳሚ አይሆንም አለ። ሁሉም አለ በመዞሪያቸው ውስጥ ይዋኛሉ። መዞሪያቸው ማለት ይሄ ፈለክ ነው አይደለ? ይሄ ሳይሆን የሚገርመው ይሄ አይደለም። አረብኛው ቃል ላይ وكل في فلك يسبحون ይላል። كل ማለት ሁሉም ይሰራል። ከዛ ፋ አለች እዚህ ጋር ተመልከች። እዚህ ጋርም ፋ አለ። ፋና ፋን ይዘሽ ስትሄጂ አንድ orbit፣ መሀል ላይ ደግሞ ያ አለች። እቺ ደግሞ ፀሐይን ታመለክታለች። ተመልከች፣ ይሄ orbit አንድ ነገር ነው ይሄን ማሳይሽ። ሌላኛው በጣም ተበለሻሸብኝ። ምን እንደዚህ እንዳደረገው አልገባኝም። በቃ እንዲህ እናድርግ እሺ። በኋላ አለሽ በኋላ ስንት ሰዓት?
ማታ።
በቃ ኢንሻ